የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የባህር በር የሌላቸውን ሀገራት ተሳትፎ የሚገድበው ኢፍትሐዊ የዓለም ንግድ ስርዓት መሻሻል አለበት አሉ። በቱርክሜኒስታን በመካሄድ ላይ በሚገኘው ሶስተኛው የተባበሩት መንግስታት በማደግ ላይ ያሉ የባህር በር የሌላቸው ሀገራት ጉባኤ ላይ የኢትዮጵያ ልዑክ እየተሳተፈ ነው። ዋና ጸሐፊው የጉባኤው ዋና ዓላማ ፍትሐዊ ተጠቃሚነትን የማረጋገጥ፣ የንግድ ስርዓትን ማዳበርና የባህር በር በሌላቸው ሀገራት የመልማት እድሎች ላይ ያለውን ገደብ ማንሳት መሆኑን ተናግረዋል። በሰው የመነገድና በህገወጥ መንገድ ሰዎችን ድንበር የማሻገር ወንጀሎችን ለመከላከልና ምላሽ ለመስጠት ሁሉም ባለድርሻ አካላት በጋራ እንዲሰሩ ማሳሰቢያ ተሰጠ። የአማራ ክልል ፍትህ ቢሮ በሰው የመነገድ፣ በህገወጥ መንገድ ሰዎችን ድንበር የማሻገርና ተያያዥ ወንጀሎችን ለመከላከል የተቋቋሙ ክልላዊ የትብብርና ጥምረት አደረጃጀቶችን አቅም ለማጠናከር ያለመ መድረክ እያካሄደ ነው። ቢሮው እንዳለው በህገወጥ የሰዎች ዝውውር ላይ የህብረተሰቡ ግንዛቤ ማነስ፣ ወንጀሎችን ለመከላከል የተቋቋሙ ጥምረቶች ደካማ መሆንና ህግ የማስከበር አቅም አነስተኛ መሆን ወንጀሎች እንዳይቀንሱ አድርጓል። የጊቤ 3 የኃይል ማመንጫ ግድብ በፈጠረው ሰው ሰራሽ ሐይቅ 3210 ቶን የአሳ ምርት ተገኘ። ከተለያዩ ውሃ አካላት 4111.6 ቶን አሳ መመረቱን የዳውሮ ዞን ግብርና መምሪያ አስታውቋል። በአሳ ምርት ላይ የተሰማሩ ወጣቶች የምርት ማከማቻና መሸጫ ሼድ ግንባታ፣ የምርት ማቆያ ፍሪጆችና ሐይቅ ላይ የምርት ማጓጓዣ የሞተር ጀልባ እንዲያገኙ መደረጉም ተነግሯል።